ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ብዙ ሰዎች በዓለማችን በየቀኑ የሚያደርጓቸውን ነገሮች ለምን እንደሚያደርጓቸው ቆም አድርገን ብንጠይቃቸው ብዙም ላያውቁ ይችላሉ። አብዛኞቻችን የምናደርጋቸው ነገሮች በልምድ የሚደረጉ ናቸው። የምናደርጋቸው ነገሮች ታዲያ አንዳንዶቹ ደግሞ እንደዚሁ የጤና ጉዳት ሊያስከትሉ ይችላሉ። በዛሬው ዝግጅቴ በልምድ ከምናደርጋቸው ነገሮች መካከል ነገር ግን የጤና ጉዳት ሊያስከትሉ የሚችሉ ጉዳዮችን እጠቅሳለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የመጀመሪያው በሞቀ ውሃ ወይም ደግሞ በፈላ ውሃ ገላችንን መታጠብ ነው። በነገራችን ላይ ብዙ ሰዎች በዛ የመታጠብ ልምዳቸው በጣም ከፍተኛ ነው። ነገር ግን የፈላ ውሃ በተለይ ደግሞ በየቀኑ በሞቀ ውሃ ገላችንን የምንታጠብ ከሆነ የሰውነታችን የቅባት መጠን ይቀንሳል፣ እንዲሁም የቆዳችን ጤና ይቃወሳል። እንዲሁም በቆዳችን ላይ የሚገኙ እነዚህ ጉዳት የማያስከትሉ ወይም ደግሞ የቆዳ በሽታ እንዳይከተል ሊያደርጉ የሚችሉ ባክቴሪያዎችን በቀላሉ ጠራርጎ በማንሳት ለተለያዩ በሽታዎች የማጋለጥ እድል ይኖረዋል። እንዲሁም ደግሞ ከዛ ጋር ተያይዞ eczema የምንለው የቆዳ በሽታ ወይም ደግሞ እንደ አለርጂ የሆነ የቆዳ ችግር የመከሰት እድላቸው በጣም ሰፊ ነው። ስለዚህ በተለይ ደግሞ ደረቅ ቆዳ ያላችሁ ሰዎች ገላችሁን በሞቀ ውሃ ከምትታጠቡ በቀዝቃዛ ውሃ ብትታጠቡ የተሻለ፣ እንዲሁም ደግሞ በየቀኑ የመታጠብ ልምዳችሁን ማቆም ያስፈልጋል። በተለይ ገላ በየቀኑ የሚታጠብ ከሆነ የሰውነት ቅድም እንዳልኳችሁ በቀላሉ ቆዳ ይሰነጣጠቃል፣ ይደርቃል፣ እንዲሁም ደግሞ በቀላሉ ብናኝ ይኖረዋል። ስለዚህ የቆዳ በሽታ የመያዝ እድሉ በጣም ሰፊ ይሆናል። ስለዚህ እንደዚህ አይነት ልምድ ያላችሁ ሰዎች ገላችሁን ቢያንስ አልፎ አልፎ የመታጠብ ልምድ እንዲኖራችሁ ማድረግ ይኖርባችኋል ማለት ነው። ሌላው ደግሞ እየበላን ውሃ መጠጣት ነው። በነገራችን ላይ ብዙዎቻችን እንበላለን። ምግብ ስንበላ ወዲያውኑ ሊያንቀን ይችላል። እንዲሁም ደግሞ ውሃ እየጠጣን የመብላት ልምድ ያለን ሰዎች ይህንን ተግባር ሁል ጊዜ እናደርጋለን። ነገር ግን ውሃ እየበላን መጠጣት ሆዳችን በቀላሉ እንዲወጠር እንዲሁም ደግሞ እንዲነፋ ያደርጋል። እንዲሁም የምግብ የመፈጨት ሂደቱ እንዲዳከም ወይም ደግሞ ምግብ ከበላን በኋላ ከሆዳችን ቶሎ እንዳይወጣ፣ ከጨጓራችን ቶሎ ተፈጭቶ ወደ ተለያየ የሰውነት ክፍላችን እንዳይሄድ በማድረግ ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም በተለይ ደግሞ ቀዝቃዛ ውሃ ሲሆን የሰውነት ሙቀትን በመቀየር ወይም ደግሞ እንዲቀዘቅዝ ሰውነት በማድረግ የዳይጀሽን ወይም ደግሞ ምግብ የመፈጨት ሂደትን በጣም የማዳከም ሁኔታ አለው። እንዲሁም እየበሉ መጠጣት በሆዳችን ወይም ደግሞ በጨጓራችን ውስጥ የሚገኘውን የ hydrochloric acid በቀላሉ dilute እንዲደረግ ወይም ደግሞ እንዲሟሟ በማድረግ የተለያዩ ምግቦች በቀላሉ እንዳይሰባበሩ እንዲሁም ደግሞ እንዳይፈጩ በማድረግ የምግብ የመፈጨት ሂደትን በማዘግየት ከፍተኛ የሆነ አስተዋጽኦ ያደርጋል። ስለዚህ አንድ ሰው ውሃ መጠጣት ካለበት ምግብ ከመብላቱ ከ30 ደቂቃ በፊት ወይም ደግሞ ምግብ ከበላ ከ30 ደቂቃ በኋላ ቢሆን ይመከራል። ሌላው ደግሞ የሽንት ቤት አቀማመጥ ነው። በነገራችን ላይ አብዛኞቻችን የሽንት ቤት አቀማመጣችን ተቀይሯል ከዘመናዊ የኑሮ አኗኗር ሂደት ጋር በተገናኘ፣ እንዲሁም የሽንት ቤት አቆፋፈር እንዲሁም ደግሞ ሽንት ቤት መቀመጫ የተለያዩ የሆኑ መጥተዋል። ከዚህ ጋር በተገናኘ ታዲያ ሽንት ቤት አብዛኞቻችን ተቀምጠን ወይም ደግሞ ቁጭ ብለን የምንጠቀምበት የሽንት ቤት አይነቶች መጥተዋል። እነዚህ የሽንት ቤት አይነቶች ለዘመናዊነቱ ጥሩ ናቸው። ነገር ግን እነዚህን ሽንት ቤቶች ስንጠቀም አቀማመጣችን እንደምታዩት ሰውነታችን ወይም ደግሞ እግራችን ከሆዳችን ጋር 90 ዲግሪ ሰርቶ የምንቀመጥ ከሆነ አንጀታችን በቀላሉ ሰገራን ገፍቶ ለማውጣት ይቸገራል። ስለዚህ ይህንን ችግር ለመፍታት ወይም ደግሞ እንደዚህ አይነት ችግሮችን ለመቅረፍ ማድረግ ካለብን ነገሮች መካከል እንደምታዩት እግር ላይ የሚገባ ወይም ደግሞ ከታች እግራችንን ከፍ የሚያደርግልን ቅድም የሰራነውን 90 ዲግሪ ወይም ደግሞ በእግራችንና በሆዳችን መሀል ያለውን 90 ዲግሪ የሚቀንስልን፣ እግራችንን ከፍ የሚያደርግ ወይም ደግሞ ጉልበታችን ከመቀመጫችን ከፍ እንዲል የሚያደርግ ወንበሮች አሉ። እነዚህ ወንበሮች ይሸጣሉ። አለዛ ደግሞ ሽንት ቤት የምንጠቀም ከሆነ normal ሽንት ቤት ወይም ደግሞ የተቆፈሩ ሽንት ቤቶችን መጠቀም ለጤና በጣም ከፍተኛ የሆነ አስተዋጽኦ ያደርጋል። በነገራችን ላይ የሰገራ መውጣት መቸገር ብቻም ሳይሆን ሆድ የደረቀ አይነት ስሜት እንዲሰማን ያደርጋል። እንዲሁም እንደምንፈልገው እንድንጸዳዳ የማድረግ እድሉ በጣም አናሳ ነው። ከዚህ ጋር ተያይዞ ታዲያ ሽንት ቤት ውስጥ ረጅም ሰዓት የመቀመጥ እንዲሁም ደግሞ ግፊት መፍጠር ሆዳችን ላይ ወይም ደግሞ ፊንጢጣችን ላይ ግፊት እንዲፈጠር በማድረግ በጊዜ ሂደት hemorrhoid የምንለው ወይም ደግሞ በተለምዶ የፊንጢጣ ኪንታሮት ተብሎ የሚጠራውን የህመም አይነት እንዲከሰትብን የማድረግ እድላችን በጣም ሰፊ ነው። ከዚህ ጋር በተገናኘ ታዲያ ረጅም ጊዜ ሽንት ቤት መቀመጥ እንዲሁም ደግሞ ረጅም ጊዜ ለማማጥ እነዚህ hemorrhoid እንዲከሰት የሚያደርጉ ድርጊቶች ናቸው።
ሆዳችን የደረቀ አይነት ስሜት ስለሚሰማን ከአቀማመጥ ችግር ጋር በተገናኘ የሆዳችን ወይም ደግሞ ፊንጢጣችን ላይ ከፍተኛ የሆነ ጫና ስለሚፈጠር hemorrhoid የመከሰት እድሉ በጣም ሰፊ ነው። ስለዚህ አቀማመጣችንን እንደምታዩት ማስተካከል ያስፈልጋል ማለት ነው። ደግሞ የጆሮ አጸዳድ ነው። በነገራችን ላይ የ ear wax ተፈጥሯዊ ነው፣ ወይም ደግሞ የጆሮ ኩክ የምንለው ተፈጥሯዊ ነው። ጆሮ የውስጠኛው ክፍል በተለይ ማጽዳት አያስፈልገውም፣ ወይም ደግሞ በተፈጥሯዊ መንገድ ራሱን ያጸዳል። አንዳንድ ጊዜ የሚከሰቱ ችግሮች ሊኖሩ ይችላሉ። ለምሳሌ ወይም ደግሞ የጆሮ ኩክ ሙሉ ለሙሉ ከጆሮአችን የመወገድ ችግር ወይም ደግሞ ኩክ በራሱ ለመውጣት መቸገር፣ እንደዚህ አይነት ችግሮች ቀጥታ የሕክምና intervention ያስፈልጋቸዋል። ነገር ግን ከዚህ ባለፈ የጆሮ የውስጠኛው ክፍል መጎርጎር የለበትም። እንደምታዩት እነዚህ የጆሮ ማጽጃ ተብለው የሚሸጡት ማጽጃዎች ወይም ደግሞ cotton applicator ኦች በቀላሉ የውጨኛውን የጆሮ ክፍል እንድናጸዳበት ተደርገው የተመረቱ ናቸው። ነገር ግን ሰዎች በአብዛኛው ጆሮአቸው ውስጥ በመክተት የጆሮአቸውን ኩክ ለማጽዳት ይሞክራሉ። ይሄ ግን ከፍተኛ የሆነ የጆሮ የጤና ችግር ሊያስከትል ይችላል። እንደምታዩት ይሄ ከማጽዳት ይልቅ የኩኩን ወይም ደግሞ wax ኡን ወደ ውስጥ የመግፋት ሁኔታ ነው የሚያደርገው። ይሄ wax ታዲያ ወደ ውስጥ የሚገፋ ከሆነ አንደኛ የመስማት አቅምን እየቀነሰ ይሄዳል በሂደት፣ ሁለተኛ ደግሞ የጆሮን የነርቭ ስርዓት ሊያቃውስ ይችላል። በተደጋጋሚ የሚደረጉ በ cotton applicator ጽዳቶች የጆሮን የነርቭ ጉዳት ሊያስከትሉ ይችላሉ። ስለዚህ የመስማት ችግርም ሊያመጡ ይችላሉ በጊዜ ሂደት ማለት ነው። ስለዚህ እነዚህን ዛሬ የጠቀስኳቸውን ነገሮች ባለማድረግ እንዲሁም ደግሞ ባያችሁት መንገድ በመቀየር የጤናችሁን ሁኔታ መጠበቅ ትችላላችሁ። የዛሬውን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን እንደዚሁ አዳዲስ ቪዲዮችን ስጭን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።